የማዕድን ሚኒስቴር ከፌዴራልና ከክልሎች የጸጥታና የደህንነት ተቋማት ጋር በመሆን በወርቅ ምርትና ንግድ ላይ በተሰማሩ ኩባንያዎች ላይ ባደረገው ማጣራት በርካታ ህገወጦች መያዛቸውን ሚኒስቴሩ አስታውቋል።
የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እንደገለጹት ህጋዊና ህገወጦችን ለመለየት በተሰራው ስራ በተለይ የውጭ ሀገራት ዜጎች በህገወጥ ድርጊቱ ተሳትፈው ተገኝተዋል።
ከነዚህ ህገወጦች ጋር ተቀናጅተው ይሰሩ የነበሩ ኢትዮጵያውያንም በቁጥጥር ስር መዋላቸውን አስታውቀዋል።
በተለይ የውጭ ዜጎች የኢትዮጵያን ወርቅ በተለይ የውጭ ዜጎች የኢትዮጵያን ወርቅ በህጋዊ መንገድ ሳይሆን ከህገ ወጥ ወርቅ አምራችና ወርቅ አዘዋዋሪዎች ጋር በመሆን በራሳቸውም ቀጥታ ወርቅ እያወጡና እያዘዋወሩ በብዙ ኪሎ ግራሞች የሚገመቱ ወርቆች ከኢትዮጵያ ውጪ እያወጡ፣ ሌላው በአንድ በኩል በሱዳን በኩል የሚወጡ አሉ፣ በሞያሌ በሶማሌ በኩል የሚወጡ አሉ። እነሱም መንግስት ሙሉ በሙሉ ኦፕሬሽን ከሰራ በኋላ ብዙ የውጭ ዜጎችንና ከውጭ ዜጎች ጋር ተመሳጥሮ የሚሰሩትን ኢትዮጵያውያኖችን የመንግስት ኃላፊዎችን ብዙ ከህግ ቁጥጥር ስር አስገብተናል። ህጋዊ የሆኑ በዚህ ኦፕሬሽን ስንሰራ በክልል ደረጃ በወረዳ ደረጃ ህጋዊ የሆኑ በአጋጣሚ ግን የተያዙ ካሉ እየተጣራ የሚለቀቁ ሆነው አሁንም የተለቀቁ ናቸው። እስከ ዛሬ ድረስ እያንዳንዱ የተያዙ ሰዎች ከ1 ኪሎ ግራም እስከ 10 ኪሎ ግራም በእያንዳንዳቸው እጅ የተያዘ ህገወጥ ዝውውር ውስጥ የገቡ የውጭ ዜጎች የኢትዮጵያ ዜጎችም አሉ። የመንግስት ኃላፊዎች እስከ ወረዳ እስከ ቀበሌ ያሉበት አሉ።
መንግስት ኦፕሬሽኑን የሰራበት ዋነኛ ምክንያት የሀገር ሀብትን ከብክነት ለማዳን እንደሆነ ሚኒስትሩ ገልጸዋል። ቁጥጥሩ የሚቀጥል መሆኑን አስታውቀው በህገወጥ ድርጊቱ የሚሳተፉ የውጭ ዜጎችን በተመለከተ ለኤምባሲዎች መረጃ እየተሰጠ መሆኑንም አስታውቀዋል።
መንግስት ህገወጦችን ከመቆጣጠር ባለፈም ህጋዊዎቹን እየለየ እየደገፈ እንደሚቀጥልም አስታውቋል። መረጃው የምንተስኖት ሙሉጌታ ነው።